ጋር እንድንኖር እግዚአብሔር ከጽድቅ ጋር እንድንቆም ይርዳል። ማን ቤተ ክርስቲያን ሰዎች ከአመፅ ጋር እንዲኖሩ አታስተምርም። የቤተ ክርስቲያን ዓላማዋ፣ ቤተ ክርስቲያን የተቋቋመችበት ዓላማዋም ሰዎች ከክፉ ምግባራቸው ወጥተው ወደ ጽድቅ ቦታ እንዲመጡ የማድረግ ነው ዓላማዋ። ሰዎችን ከቤተ መቅደስ ገፍትሮ አውጥቶ በነበራቸው ክፋት ላይ ክፋት እንዲሰሩ አይደለም ዓላማዋ። ክፉ የሰሩ ሰዎች መጥተው እንባቸውን አንብተው ንስሐ ገብተው አልቅሰው ወደ ጽድቅ የሚቀላቀሉበት ነው ቤተ ክርስቲያን፣ ቤተ መቅደስ ይሄ ነው ዓላማው። ስለዚህ ጽድቅና አመፅ አብረው የለውም ይላል። ብርሃን ከጨለማ ጋርስ ምን ፍቅር አለው ወይም ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን ኅብረት አለው? ክርስቶስ ከሰማየ ሰማያት ወርዶ ለእኛ ደሙን ያፈሰሰ ነው። ቤልሆር ደግሞ ዲያብሎስ ነው። አያችሁ፣ እኛን ከክብር ያወረደን ነው። ምን ኅብረት አለው? ወዴት ነው መሆን ያለብን እንድናየው ነው። በኋላ ግን ምን ይላል መሰላችሁ? የእግዚአብሔርስ ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነን። አያችሁ፣ አሁን እያወራን የነበረው ስለኛ ስለሰራናት ቤተ መቅደስ ውስጥ በምን አይነት መልኩ ቤተ መቅደሱን ማስተዳደር እንዳለብን ነው። እግዚአብሔር አሳምሮ የሰራው የእሱ ቤተ መቅደስ ደግሞ እኛ ነን። እኛ ምንድነን አለ? የሕያው የእግዚአብሔር ምንድነን አለ? ቤተ መቅደስ ነን። አሁን ዛሬ የተወቀሱት በአይሁድ የተወቀሱት ማዕዳቸው የተገለበጠባቸው በሬዎቻቸው እርግቦቻቸው የተበተነባቸው ሰዎች እዚህ በምናየው መቅደሱ ውስጥ ነው የማይገባ ነገር ያደረጉት። እኛ ደግሞ የእግዚአብሔር ቤተ መቅደሶች ነን። በእኛ ልብ ውስጥ በእኛ መቅደስ ውስጥ ምን እየተሰራ ነው? አሁን ጥያቄው ራሳችን ጋር፣ ሰባኪዋም ራሷን መጠየቅ አለባት። ቀዳሹም ራሱን መጠየቅ አለበት። በካባ ተሸፍነን በቆብ ተከልለን ምናመልጥበት የለም። እላይ ነው እታች ነው አይልም እግዚአብሔር ፍርድ ሲመጣ። በውስጡ እኮ በመቅደስ ውስጥ ጌታ ወደዛ ምኩራብ ሲገባ እኮ የሕግ አዋቂዎች ብዙ መምህራን ነበሩ እኮ፣ ብዙ ነበሩ መቅደስ ውስጥ እኮ ቁጭ ብሎ ሲቸረቸር ዝም ያሉ እኮ ነበሩ መቅደስ ውስጥ። ዛሬስ እግዚአብሔር ይጠይቀናል። ኃላፊነት ላይ የተቀመጥን አባቶች እንደ አባትነት መንጋውን በአግባቡ የማንመራ ከሆነ ከጥያቄ አናመልጥም። እንዳይመስላችሁ ማንም የተለየ ፍርድ ከማንም አይሰጠውም። ጌታ ሲመጣ ለሁሉ እኩል ነው። ሁሉን እንደየስራው ነው የሚሰጠው። እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ ብሎ ሲጠራ ፓትርያርኩ አባ አቡነ ገሌ፣ ቄስ ብሩክ፣ ቄስ ገሌ ብሎ አይደለም። እንደዛ አይደለም። እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ የሚያስብል ስራ ካለን ወደ ቀኙ እንጠራለን። እነ አባም እነ ቀሲስ ብሩክም እነ ዲያቆናቱ ምዕመናኑም እናንተ ርጉማን ከኔ ወግዱ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ሂዱ ሲል ደግሞ አይ እና አባ ገሌማ እዛ ቀድሰዋል፣ የለም ለፍርድ እኩል እንቆማለን። አያቸው እግዚአብሔር የማያዳላ አምላክ ነው ያለው። በፍርድ ሰዓት እግዚአብሔር ወደ ግራ ሂዱ እንዳይለን እግዚአብሔር ይጠብቃል። ከዚህ ሰውረን ከዚህ ለመውጣት ነው እዚህ ኩርምት ብለን የተቀመጥነው። ምዕመናን ዋጋ ልናገኝ ይገባል። እዚህ መምጣታችን ተመላልሰን መሄዳችን ይሄንን ነገር አውቀን ነገ የምንጠራበት ቦታ እንዳለን፣ ስፍራ እንዳለን፣ ሰማያዊ ክብር እንዳለን አውቀን አመነን በእምነት ልንመጣ ያስፈልጋል። በእምነት መጥተው እንባቸውን አፍሰው መልስ እንደተሰጣቸው ሰዎች እግዚአብሔር በእምነት ለምናችሁ እዚህ ውስጥ ያላችሁ በሰው የማይቻል በቅዱሳን መላእክት አማላጅነት ከእሳት ያወጣችሁ ብዙዎች አላችሁ። ብዙ አለ። ዛሬ ምስክርነት ስጡ ብንላችሁ ብዙ አላችሁ። ያንን ምግባራችሁን ያንን ሃይማኖታችሁን ጠብቃችሁ መኖር ያስፈልጋል። ስለዚህ እኛ የእግዚአብሔር ቤተ መቅደስ ከሆንን የኛ ሰውነት ምን እያደረገ ነው? በእኛ ሰውነት ውስጥ ምን እየተከናወነ ነው? ምዕመናን ምን እያደረግን ያለ ነው? አይናችን ምን እየሰራ ነው ያለው? ልባችን ምን እያሰበ ነው ያለው? እጃችን ምን እያደረገ ነው ያለው? የምንሄደው ወዴት ነው? አያችሁ፣ ይሄን ቤተ መቅደስ ያቆሸሹ ይሄን ቤተ መቅደስ ያበላሹ ሰዎች ነው ተገፍትረው የወጡት፣ በጅራፍ የተገረፉት። የእሱን ቤተ መቅደስ አቆሽሸን የእሱን ቤተ መቅደስ የንግድ ቤት አድርገን ከተገኘን ጌታችን መድኃኒታችን ኢየሱስ ክርስቶስ አክብሮ የሰጠንን መቅደስ አበላሽተን ካገኘን እንጠየቃለን። ስለዚህ የዛሬው ትምህርት ዓላማው ምንድን ነው? ዋናው ዓላማ አሁን ሰባኪ ይወጣል፣ አቅም ያለው ጉልበት ያለው መናገር የሚችል ብዙም ይናገራል። ግን ሰዎች ዓላማውን አውቀውት ሄደዋል ወይ የሚለውን ነጥብ አውቀነዋል ወይ? ይሄ ነው መረዳት የሚያስፈልገው። ዛሬ ምኩራብ ተብሏል። በምኩራብ የተሰየመበት ዕለት ቤተ መቅደስን የሰው ልጅ አላግባብ ተጠቅሞበት ስለነበር ለማስተካከል ገባ። ሲያስተካክለው ሲገባ መቅደስ ውስጥ የማይገቡ ነገሮች ተደርገው ነበር። የመጨረሻ ትምህርቴን እየደመደምኩላችሁ ነው። ሰዎች መቅደስን ቀድሞ የተጠቀሙት ለምን ነበረ ብለን አንስተናል። እነ ቅድስት ሐናን አንስተናል። እነ ካህኑ ዘካርያስን አንስተናል። በመቅደስ እንባቸው የታበሰላቸው ይህንን ቅዱስ ስፍራ ሰዎች ደግሞ መጠቀም አቅቷቸው ምን ሲያደርጉት እናያለን? የመሸጫ የመለወጫ ቤት አድርገውት ነበረ። ጌታም ይሄ ቤት የጸሎት ቤት ነው እንጂ የመሸጫ የመለወጫ ቤት አታድርጉት። ቅዱስ ዳዊትም የቤት ቅናት በላኝ ብሎ ለንግስናው አይደለም የቀናው ቅዱስ ዳዊት። እንዴ ብዙ እኮ የሚገዳደሩት ነበሩ። ለሱ ክብር አይደለም የቀናው፣ የቀናው ለእግዚአብሔር ቤት ነው። ለእግዚአብሔር ቤት እንድንቀና ያስፈልገናል። የእግዚአብሔር ቤተ መቅደስ እንዲስተካከል ስንተጋ ወይም ሲተጋ፣ አገልጋዩ ሲተጋ ልንደግፍ ያስፈልጋል። የእግዚአብሔር ቤተ መቅደስ እንዲስተካከል ሰበካ ጉባኤው ሲሰራ ምዕመናን ሰበካ ጉባኤውን ልናግዝ ያስፈልጋል። የእግዚአብሔር ቤተ መቅደስ እንዲስተካከል ስርዓት እንዲወጣ፣ መስመሮች እንዲበጁ፣ የመሸጫ የመለወጫ ቤት እንዳይሆን ሁሉ ገብቶ በአንድነት የሚያመልክበት ቤት እንዲሆን ስራ ሲሰራ በድጋፍ መቆም ያስፈልጋል። ለምን? ዋጋ እንድናገኝ። ስለዚህ ያንን ቤተ መቅደስ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠርጎ አውጥቶ አስተምሮ የጸሎት ቤት እንዳደረገ፣ በኋላም ደግሞ በሁለተኛ ቆሮንቶስ ላይ ያመጣሁላችሁ ደግሞ እኛ ደግሞ ራሳችን ሰዎች እኛ ደግሞ የክርስቶስ ቤተ መቅደሶች እንደሆንን እንድናቅ፣ እግዚአብሔር እንዴት አድርጎ አክብሮ እንደመረጠን እንድናቅ መጽሐፍ ቅዱስ ላይ የተረጋገጠ ቃል ነው። እናንተ የእግዚአብሔር ምንድን ናችሁ? ያለው ምንድን ናችሁ? ታዲያ ቤተ መቅደስ ናችሁ ብሎ ያከበረንን እግዚአብሔር ማክበር ምን ይጎልብናል? ሰው እኮ ቢያከብረን እኮ የሆነ የተወሰነ ቦታ ነው የሚሰጠን እንጂ እስከ መጨረሻው ቦታ አይሰጠንም እኮ። እግዚአብሔር ግን ሁሌም ለሰው ልጅ ደሙንም እንዳፈሰሰለት ስላወቀ እናንተ ምን አላቸው? የሕያው የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ ቤተ መቅደስነታችንን አውቀን በሕይወታችን ውስጥ የሚመላለሱ ክፉ ሐሳቦች፣ በልባችን ውስጥ እንደ ንግድ ሆኖ የሚመላለሱ ክፉ መንፈሶች፣ አለመግባባቶች፣ አለመስማማቶች፣ አለመተማመኖች እግዚአብሔር አስወግዶልን በንስሐ ታጥበን በቅዱስ ሥጋውና በክቡር ደሙ ከብረን መቅደስነታችንን አክብረን የመንግስቱ ወራሾች እንድንሆን እግዚአብሔር ይርዳን። እግዚአብሔር በተማርነው ትምህርት ዋጋ አግኝተን 30፣ 60፣ 100 ፍሬ አፍርተን በኋላ እናንተ የአባቴ ብሩካን ዓለም ሳይፈጠር መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ ብሎ ወደ ቀኙ ሁላችንን የሚሰብስበን የበደልነውን በደላችንን በመናገር በመስራት የሰራነውን ኃጢአት ሁሉ እግዚአብሔር አምላክ ይቅር ይበለን። ባጠፋው ይቅርታ ጠይቃለሁ።